አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምናመሻችሁ። የቢቢሲ አማርኛ የራዲዮ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ መከታተል ትችላላችሁ። በዛሬው ጥንቅራችን በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር በተፈጸመ ጥቃት ሰዎች ሞተዋል ስለመባሉ፣
እኔ እንኳ በማውቀው 16 ንጹሐን ሰዎችን ገድለዋል። ከዛ ውጭ ተዋግቶ የሚሊሻ አካባቢ ጸጥታ ኃይል ሆኖ ደግሞ የሞቱ አሉ። የመንግስት አምስት መኪኖችን አቃጥለዋል።
የኦሮሞ ነጻነት ግንባር ኢትዮጵያ ከገባችበት አጣብቂኝ ለመውጣት የመፍትሄ ሀሳብ አቅርቧል።
የተለያዩ የፖለቲካ ድርጅቶች የተሳተፉበት የጋራ የሆነ የፖለቲካ ፍኖተ ካርታ ቢኖረን ለሽግግርም ሆነ ለቀጣዩ ዲሞክራሲ ወሳኝ ነው።
እነዚህና ሌሎችንም ይዘናል። አብራችሁን ቆዩ። የኦሮሞ ነጻነት ግንባር በዛሬው ዕለት ኢትዮጵያ ከገባችበት አጣብቅኝ ለመውጣት የሚረዳ መፍትሄ በማለት መግለጫ አውጥቷል። በዚህ መግለጫ ላይ ፓርቲው ተቃዋሚዎችን ያሳተፈ ሁለንተናዊ ውይይት ማካሄድ አስፈላጊ መሆኑን ገልጿል። ባልደረባችን ምንተስኖት ተሾመ ቀጣዩን ዘገባ አጠናቅሯል።
እንደ ኦነግ መግለጫ ከሆነ ውስብስብ ለሆነው የኢትዮጵያ ፖለቲካ ዘላቂና አስተማማኝ መፍትሄ የሚገኘው አካታች የሆነ የዲሞክራሲ ሂደት መፍጠርና ሁሉንም የፖለቲካ ኃይሎች ያሳተፈ የፖለቲካ ምክክር ሲኖር ነው። የኦሮሞ ነጻነት ግንባር ፓርቲ ሊቀመንበር ከፍተኛ አማካሪ የሆኑት ዶክተር ሽጉጥ ገለታ ፓርቲያቸው ከዚህ ቀደምም ስለ ብሔራዊ መግባባት ጥሪ ማቅረቡን ነግረውናል።
በእኛ ግንዛቤ ብሔራዊ መግባባት ልክ ወደ ሽግግሩ መግቢያ አካባቢ ስናነሳ የነበረው ጉዳይ ነበረ። ሁሉ አቀፍ የሆነ ምክር የተለያዩ የፖለቲካ ድርጅቶች የተሳተፉበት እና የተለያዩ የባለ ድርሻ አካላት የተሳተፉበት የጋራ የሆነ የፖለቲካ ፍኖተ ካርታ ቢኖረን ለሽግግርም ሆነ ለቀጣዩ ዲሞክራሲ ወሳኝ ነው ብለን የምናምንበት ጉዳይ ነበር ከበፊቱ።
የኦሮሞ ነጻነት ግንባር ፓርቲ ሊቀመንበር ከፍተኛ አማካሪ ለሆኑት ዶክተር ሽጉጥ ገለታ በአሁኑ ሰዓት የብሔራዊ መግባባት ጥሪ ያቀረባችሁት ከምን ተነስታችሁ ነው ስንል ጠይቀናቸዋል።
አንደኛ ከራሳችን ግንዛቤ እንደ ድርጅት በህዝቡ ውስጥ ሆነን የምናየው የደህንነትና የጸጥታ ስጋት፣ ሁለተኛ መንግስትና የመንግስት አካላት በዚህ ወር ውስጥ በዚህ ሚያዝያ ወር ውስጥ በተለያየ ጊዜ የወጡትን መግለጫዎች ስናይ መንግስትንም ያሳሰበ ሆኖ ስለተገኘ፣ እንደገና ደግሞ በሶስተኛ ደረጃ ዓለም አቀፉ ማህበረሰብ የሚያወጣቸው መግለጫዎች ስናይ አሁንም ቢሆን at least ውስጣዊ ችግራችንን ለመፍታት እና የተወሰነውን ችግር ለመቅረፍ እንኳ የጋራ መግባባት፣ የጋራ ውይይት የሚያስችል መንገድ ያስይዛል ከሚል አንጻር ነው።
በእርግጥ በአገሪቱ ውስጥ የሚንቀሳቀሱ ብሔር ተኮር ፓርቲዎች የሚያራምዱት ጽንፍ የያዘ ፖለቲካን ለሚመለከት በአንድ ጠረጴዛ ዙሪያ ተቀምጠው ስለ ብሔራዊ መግባባት መነጋገር ይችላሉ ብሎ ማሰብ ይቻላል? ዶክተር ሽጉጥ መልስ አላቸው።
ዋልታ ረገጥ የሆነ የፖለቲካ አመለካከት ያላቸውንም ወደ መሀል የማምጣቱ ጉዳይ የጋራ ኃላፊነት ነው እና ለዚህ የሆነ መደምደሚያ ሀሳብ ላይ ከመድረሳችን በፊት እነዚህን በብሔር ላይ ተመርኩዞ የተመሰረቱትን ድርጅቶች ለመድረክ፣ ለውይይት፣ challenge ለማድረግ ሌላው አንጻር ዝግጁ ሆኖ መገኘት መቻል አለበት። ከሩቁ የምታስተናግደው ችግር ሳይሆን ቀርበው የመፍትሄውን ሀሳብና ፈላጊ የመሆን አካል መሆን መቻል አለበት። ያለ ምክንያት አይደለም ይህንን የብሔር ጥያቄ የሚያነሱት። ይህንን የብሔር ጥያቄን የሚያስቀር መልስ መፈለግ መቻል አለብን በጋራ ብዬ ነው።
ስድስተኛው ሀገራዊ ምርጫ ሊካሄድ የአንድ ወር ዕድሜ ብቻ ነው የቀረው። በዚህ ወቅት ሁሉን ያሳተፈ ውይይት እንዲደረግ ጥሪ ማቅረብ አልረፈደበትም?
ምናልባት የረፈደ ሊመስል ይችላል፣ ግን የምርጫው አይደለም ወሳኙ። ወሳኙ ምርጫ ሰው እንዴት በምርጫው እንደምንገባበትና ከምርጫው የሚመጣው result ውጤት turnover ሆኖ ወሳኝነት ያለው ነው ብለን ነው የምናስበው። ችግሩን ቀርፎ ችግሩን ፈቶ ወደ ምርጫ መግባቱ ነው ከምርጫም በምርጫም ጊዜ ከምርጫም በኋላ ለሀገሪቷም ሰላም ወሳኝ የሚሆነው ዘገየ የማይባለውን የጋራ የሆነ መፍትሄ መፈለጉ ነው ብለን ነው የምናስበው።
በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒሯቅ ከተማ ሰኞ ማለዳ ታጣቂዎች ጥቃት ከፍተው በሰው ሕይወትና ንብረት ላይ ጉዳት ማድረሳቸው ተሰምቷል። ባልደረባችን ፍሬ ህይወት ካሳ የኒሯቅ ነዋሪ የሆነን ግለሰብ በወቅቱ ምን እንደተከሰተ ጠይቀዋለች።
አበርገሌ ከተማ ውስጥ ኒሯቅ የሚባል መንደር ላይ ነው። እዛ መንደር ላይ ነው ጉዳት ያደረሱት። የወረዳው ዋና ከተማ ማለት ነው።
በማን ላይ ነው ጥቃቱ የተሰነዘረው?
እዛ የመጀመሪያው target እዛ አካባቢ ያሉ አመራሮችን ለማጥቃት ነው target የተደረገው። ማለት በመረጃ ተደራጅቶ የዛ ወረዳ አካባቢ አመራሮችን ለማጥቃት ነው target ተደርጎ የተመጣው። ዞሮ ዞሮ ግን የአማራ ልዩ ኃይል በአካባቢው ስለነበረ እሱ ጋር ትንሽ ውጊያ ነበረ። ዞሮ ዞሮ ግን የተወሰኑ አመራሮችን ማግኘት አልቻሉም። ማለት አመራሮቹ በስራ ላይ ስለነበሩ በስምሪት በስብሰባም ሌላ ቦታ ነበሩ። በአጋጣሚም ደግሞ የጸጥታ አካላትም ያው ውጭ ግዳጅ ስለነበሩ እነሱም በቤታቸው አላገኙም። ዞሮ ዞሮ ግን በንጹህ ደረጃ የሚቆጠር እኔ እንኳ በማውቀው 16 ንጹሐን ሰዎችን ገድለዋል። ከዛ ውጭ ተዋግቶ የሚሊሻ አካባቢ ጸጥታ ኃይል ሆኖ ደግሞ የሞቱ አሉ። ቁጥሩን በእርግጠኝነት ማወቅ እንኳን ባልችል ማለት ነው። የመንግስት 5 መኪኖችን አቃጥለዋል። የጤና አምቡላንሶችንና የጤና መኪኖች በአንድ ቦታ ላይ ማቆሚያ ቦታ ላይ የነበሩትን አቃጥሎ በቦምብ አቃጥሎ እንትን ብለዋል። የአማራ ልዩ ኃይል ጋር ሲዋጉ የተጎዱባቸው የሞቱ የቆሰሉ ስላሉ እነሱን አድርሶ ወደ በረሃ ብሎ ወስዶ ሬሳ አድርሰው መመለስ ሲገባቸው ንጹሐኖችንም እዛ ሬሳ ተሸክሞ የሄዱትንም ገለዋል። በበረሃ ላይ እስካሁን ማንሳትም አልተቻለም። የት እንዳሉም አልታወቁም። ውስኖችን ለቀዋል፣ ውስኖችን ገለዋል። እንደዚህ አይነት ጥቃትም አድርሰዋል።
እነዚህ ታጣቂዎች እነማን ናቸው?
ያው ከዓይን እማኞች እኔም እንደተረዳሁት እኔም እንዳየሁት ሬዲዮ የመገናኛ ሬዲዮ ያላቸው ናቸው። ያም ብቻ አይደለም፣ ከኛ አካባቢ በተለያየ የግል ጥቅማቸው ጎሎብናል ብሎ ከጁንታው ጋር የተቀላቀሉ የሚመሩ ኃይሎችም እንዳሉ ግልጽ ነው።
አድማጮቻችን፣ ባልደረባችን ፍሬህይወት ካሳ ከወረዳው የብልጽግና ጽሕፈት ቤት ኃላፊ አቶ አማረ ኪሮስ ያደረገችውን ቃለ መጠይቅ ከዜናው በኋላ እንመለስበታለን። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በነ ጀዋር መሐመድ የክስ መዝገብ የፌዴራል አቃቢ ሕግ ምስክሮችን ከመጋረጃ ጀርባ ለማሰማት ያቀረበው ጥያቄ ላይ ዛሬ ክርክር ሲካሄድ ውሏል። ጠቅላይ አቃቢ ሕግ የፌዴራል ከፍተኛ ፍርድ ቤት ምስክሮቹ ከመጋረጃ በስተጀርባ መሰማት የለባቸውም ብሎ የሰጠውን ውሳኔ በመቃወም ይግባኝ አሰምቶ ነበር። ጠቅላይ ፍርድ ቤት የሁለቱንም የወገኖች ክርክር ሰምቶ በጉዳዩ ላይ ውሳኔ ለመስጠት ለግንቦት 4 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። የኮሮና ቫይረስ ወረርሽኝን ተከትሎ የተጣለው ቤት ውስጥ የመቀመጥ ገደብ ለጉግል ትርፋማነት አስተዋጽኦ አድርጓል ተባለ። የጉግል ባለቤት ድርጅት የሆነው አልፋቤት ባለፉት 3 ወራት ብቻ 17 ቢሊዮን ዶላር የተጣራ ትርፍ ያገኘ ሲሆን ይህም የ162% ጭማሪ መሆኑ ተገልጿል። ለትርፋማነቱም ሰዎች በወረርሽኙ ሳቢያ እንቅስቃሴያቸው መገደቡ አንደኛው ነው ተብሏል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ሙሉ ክትባቱን የወሰዱ አሜሪካውያን ከቤት ውጭ የአፍና አፍንጫ መሸፈኛ ማድረግ እንደማይጠበቅባቸው አስታውቋል። ተቋሙ ባወጣው አዲሱ መመሪያ መሰረት የሚጠበቅባቸውን ክትባት የወሰዱ ሰዎች ብቻቸውን አሊያም በተከተቡ አነስተኛ ቁጥር ባላቸው ሰዎች መካከል ሲሆኑ የአፍና አፍንጫ መሸፈኛቸውን ማውለቅ ይችላሉ ብሏል። የአሜሪካ ግዛት ዌስት ቨርጂኒያ ዕድሜያቸው ከ16 እስከ 35 ለሚሆኑ ወጣቶች ክትባት ለመውሰድ እንዲነሳሱ ማበረታቻ ይሆን ዘንድ የኪስ ገንዘብ ልትሰጥ ነው። የግዛቷ ገዢ እንደተናገሩት ልጆቻችሁ አሁን ላይ ይህ ክትባት ወስደው ወረርሽኙን ማቆም ምን ያህል ጠቃሚ እንደሆነ ላትረዱት ትችላላችሁ ሲሉ ከገንዘብ ኪስ እደላው ያስፈለገበትን ምክንያት አስረድተዋል። ዜናዎቹ እኚህ ናቸው። አድማጮቻችን፣ ቅድም ወደ ጀመርነው ዜና ስንመለስ ባልደረባችን ፍሬህይወት ካሳ የአበርገሌ ወረዳ የብልጽግና ጽሕፈት ቤት ኃላፊን አቶ አማረ ኪሮስ ሰኞ ዕለት በኒሯቅ ከተማ በታጣቂዎች ተፈጸመ ስለተባለው ጥቃት ይህን ጥያቄ ጠይቃቸዋለች።
ጥቃት ደርሷል፣ ግን ዝርዝር እንትኑ ገና ብዙ ያልተጠራ ነገር ስላለ ጥቃቱ እንደተባለው ደርሷል። ጥቃት ደርሷል። ከታጣቂም አለ ከሲቪሊያንም አሉ። እሱ በተደራጀ እንትን ለማለት ለመስጠት ካልሆነ በስተቀር ጥቃቱ አለ።
መቼ ነው የተፈጸመው ቀኑ?
ሰኞ ሊነጋ 11 ሰዓት ሌሊት።
ማን ናቸው ጥቃት ፈጻሚዎቹ? እስካሁን ያወቃችሁት አለ?
ጁንታው።
ተኩስ ነው የተከፈተው ወይስ ዘልቀው ከተማ ውስጥ ገብተው ነው ጥቃት የፈጸሙት?
ተኩስ ነው እንጂ በተኩስ ገብቶ እኮ ነው። ብዙ እስከ 8 ሰዓት እስከ 7 ሰዓት እኮ ነው የተኩሱት።
የዛን ቀን ማለት ነው።
አዎ፣ 11 ሰዓት ጀምሮ እስከ 6 ሰዓት እስከ 7 ሰዓት እዛ ተኩስ ነበር።
ከተማው ውስጥ ሳይሆን ድንበሩ አካባቢ ነው። ከተማው ውስጥ
እዛው አለ ድንበር ነው። እዛው እኮ ነው። በቃ ከደረሱ እዛው ነው የነሱ ቦታ እና የኛ ቦታ እዛው ድንበር ስለሆነ በቃ ተኩስ ጀመሩ።
ቅርብ ነው።
አንዱ በተቋረጣም በምንም ገቡ። ከተማ ውስጥ ነው የተካሄደው ተኩስ፣ ውጭ አይደለም።
እንግዲህ ይሄ ጥቃት ተፈጸመ የተባለው የግጭቱ የተኩስ ልውውጡ ሰኞ ዕለት ነው የሆነው። እስካሁን ድረስ የሟቾችን ቁጥር በውል ያላወቃችሁት ለምንድን ነው?
ገና የማጥራት ስራ ቤት ውስጥም እየገቡ ምናምን ስለነበሩ ፍተሻ እየተደረገ ነው። ገና
በምን ላይ ነው ጥቃት ያደረሱት? በተቋማት ላይ ነው? በሰዎች ላይ ነው?
ያው እቅዱ ምን እንደሆነ ባይታወቅም ያው ንብረት ላይ ጉዳት አድርሷል። አምቡላንስ ወደ አራት አምቡላንስ አቃጥላ ወደ አራት መኪና፣ ወደ ሶስት አምቡላንስ፣ የግል መኪና፣ መድኃኒት ዘርፈዋል።
የጥቃቱ ዓላማ ምንድን ነው? ምናልባት ባለስልጣናትን ለማጥቃት ነው የሚሉ ወሬዎች ይናፈሳሉ።
ጠይቀዋል። የአመራር ቤቶችን ሲጠይቁ ነበር አሉ፣ የሰሙ አሉ። እንደዚህ የአመራር ቤት የት ነው፣ የነከሌ ቤት ነው እያሉ በዝርዝር ያው በስም ዝርዝር የያዙት ነገር አለ። ዞሮ ዞሮ የእነሱ የእንትን ስራ ስለሆነ ያገኙት ሁሉ የማጥፋት ነው ሌላ ዓላማ ያላቸው።
ስለዚህ ቤት ጠይቀው እንደው ቤት ላይ ያደረሱት ጥቃት አለ እንደዚህ በጠየቋቸው በተባለ ቤት ላይ?
ያው የሄዷቸው ቦታዎች ላይ ሰዎችን አላገኙም። አብዛኛዎችን እንደዚህ የሲቪላን ላይ አንድ ሁለት ላይ እንደዚህ አማራ ናት ምናምን በሚል ጉዳት የደረሰች አለ፣ የሞተች አለች።
አሁን ላይ የጸጥታው ሁኔታ ምን ይመስላል?
አሁን ደህና ነው። ያው መከላከያም አንድ ሻለቃ አካባቢ ገብቷል። ልዩ ኃይሉም አለ እንትኑ ያው እየተረጋጋ ነው።
የሶማሊያው ፕሬዝዳንት የስልጣን ዘመናቸውን የሚያራዝመውን ውሳኔ ትናንት እኩለ ሌሊት ላይ መቀልበሳቸውን አስታውቋል። የሶማሊኛ ክፍል ባልደረባዬ አብዲራህማን አዶ ተጨማሪ ማብራሪያ ጠይቄው ነበር።
ጠቅለል ባለ መልኩ የእሳቸውን መግለጫ ስንዳስሰው አንደኛ የ2 ዓመት የስልጣናቸውን በፓርላማ መራዘም ውድቅ አድርገዋል። ሁለተኛ መንግስታቸው ያለምንም ቅድመ ሁኔታ ወደ September 17 የ2021 የምርጫ ስምምነት እንደተመለሰ አሳውቀዋል። ሶማሊያውያንና የሶማሊያ ፖለቲካ ይገባናል የሚሉ አካላት በሙሉ ራሳቸውን ወደ ስምምነቱ መሰረት ቀጥተኛ ያልሆነ ምርጫ እንዲያዘጋጁ ጥሪ አቅርበዋል። የፊታችን ቅዳሜም ፓርላማ ፊት ቀርበው ለምክር ቤቱ የመንግስታቸውን አቋም እንደሚያሳውቁ ገልጸዋል። የፌዴራል መንግስት የጸጥታ አካላትም የአገሪቷን ሰላምና ጸጥታ የሚያደፈርሱ ኃይሎችን በስፋት እንዲከላከሉ ትዕዛዝም ሰጥተዋል። በመጨረሻም የፌዴራል መንግስት አባል የሆኑ ክልላዊ መንግስታት የ September 17 2021 ስምምነት ወደ ተግባር እንዲገባ መሰረት ያደረገ ውይይት ስለሚደረግ በሞቃዲሾ ያለምንም ቅድመ ሁኔታ ውይይቱን ስምምነቱን የሚፈርሙበት ሁኔታ እንዲያመቻቹና ወደ ሞቃዲሾ ተገኝተው ስብሰባውን እንዲሳተፉ ነው ጥሪ ያደረጉት።
እንግዲህ የፕሬዚዳንቱን ንግግር ተከትሎ ምን አይነት ምላሽ ተሰጠ?
ዘሩ፣ የእሳቸውን መግለጫ ተከትሎ ከተለያዩ አካላት ግብረ መልስ እየተሰጠ ነው። በዋናነት መጥቀስ የሚቻለው ዩኒሶም ወይም የሶማሊያ United Nation ተወካይ የእሳቸውን መግለጫ በከፍተኛ የፈርማጆን መግለጫ ማለት ነው በከፍተኛ ሁኔታ አድንቀዋል። መልካም ጅምር ነው፣ ለሶማሊያ ደግሞ ሀገር አቀፍ ምርጫ እንድትሄድ ጥሩ መንገድ የሚከፍት ነው። እንዲሁም አፍሪካ ህብረት እና ኢጋድም በተመሳሳይ የእሳቸውን የአቋም የመንግስታቸውን አቋም መቀየር አድንቀዋል። በሀገር ውስጥ ደግሞ ፖለቲከኞች፣ ተቃዋሚ ፖለቲከኞች ዘንድ ሁሉም ባይባልም የተወሰኑት በትዊተር እና በፌስቡካቸው ላይ ያስቀመጡት መልእክት ጥሩ ጅማሮ እንደሆነና በትክክል ይህ አቋም ደግሞ በፓርላማ ተደግፎ ከጸደቀ ለሁላችንም ጥሩ ጅማሮ እንደሚሆንና ሀገሪቷ ሰላማዊ የሆነ ምርጫ እንደሚደረግ ተስፋ እንዳላቸው ነው የገለጹት። በጥቅሉ
ከዚህ በኋላ አሁን ምንድን ነው የሚጠበቀው?
የሚጠበቀው ዘሩ የቀዳሚው የፓርላማ ውሳኔ ነው። ነገሮችን ሁሉ ቁልፍ መነሻ የሚሆነው ፓርላማው የፕሬዝዳንቱን የአቋም መግለጫ ተከትሎ የ2 ዓመት የስልጣን መራዘምን ቀድሞ አጽድቆ ስለነበረ ያን አቋም ከደገፈ ነገሮች ወደ መልካም ሁኔታ ይሄዳሉ። ነገር ግን ፓርላማው የእሳቸውን አቋም ከተቃወመና የቀድሞ ህግ ተግባር ላይ ወይም ስራ ላይ ይዋል ብሎ አቋሙን ከጸና ነገሮች ጥሩ ወዳልሆኑት ቦታ ሊሄዱ ይችላሉ። ጁባላንድና ፑንትላንድ አንፈርም ብለው የቀድሞ አቋማቸው ከያዙ እንደዚሁም ሌላ ተግዳሮት ነው የሚሆነው በምርጫው ላይ። እነሱ ሁለቱ ነገሮች የሚሆኑትን አይታወቅም። ያው ጊዜ የሚወስን ይሆናል።
አድማጮቻችን፣ ስርጭታችን በዚሁ ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን ታገኛላችሁ። ዘሩባቤል ሰዲቃ አብሬያችሁ አመሸው። በሳተላይት በፌስቡክና በአጭር ሞገድ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ በዚሁ ሰዓት እስከምንገናኝ መልካም ምሽት።